ሰላም ሰላም ውድ የሀሱ ቲዩብ ቤተሰቦች፣ እንዴት ናችሁልኝ? በዛሬው ቪዲዮአችን one to one፣ one to many እና many to many relationship ን የማሳያችሁ ይሆናል። ለቻናሉ አዲስ ከሆናችሁ ሀሱ ቲዩብ ይባላል። ለኮምፒውተር መማር ከፈለጉ ይህ ቻናል ለእርስዎ ነው። Subscribe አድርገው ይቀላቀሉን። እንደዚሁም ቪዲዮ like አድርገው ይጀምሩ እላለሁ። አሁን ቀጥታ ወደ ቪዲዮ ያልፋል። በዛሬው ቪዲዮአችን SQL relationship ን የምናይ ይሆናል ማለት ነው። One to one፣ one to many እና many to many የሚባሉ relationship ኦች አሉ። One to one relationship ማለት ነው each record in one table is related to exactly one record in another table ማለት ነው። አንድ table ላይ ያለ record ከሌላኛው table አንድ table ላይ ብቻ associate የሚያደርግ ከሆነ ወይም ዝምድና የሚፈጥር ከሆነ one to one ይባላል። ለምሳሌ እነዚህ ሁለቱን table ኦች መውሰድ እንችላለን፣ employee እና ፓስፖርትን። ይህንን example ብንወስድ ለምሳሌ each employee has exactly one passport፣ እያንዳንዱ ሰራተኛ ወይም እያንዳንዱ ሰው ሊኖረው የሚችለው አንድ ፓስፖርት ነው አይደለ? ከአንድ በላይ አይኖረውም። ስለዚህ የአንድ ሰው ስም ከመዘገብን በሌላኛው table የአንድ ሰው ፓስፖርት information ነው መመዝገብ የምንችለው ማለት ነው። ለምሳሌ ይሄንን example በሌላ ብትወስዱት ፕሬዚዳንት እና country ን ብትወስዱት same ነው ሊሆን የሚችለው። አንድ ሀገር አንድ መሪ ነው ሊኖረው የሚችለው። አንድ መሪ ደግሞ በተቃራኒውም ተመሳሳይ መሆን አለበት። አንድ ሀገር ነው ሊኖረው የሚችለው ማለት ነው። እዚህ ጋርም በተመሳሳይ አንድ ፓስፖርት ለአንድ ሰው ብቻ ነው የሚሰጠው ማለት ነው። ስለዚህ ይህንን practically እየሰራን የምናይ ይሆናል ማለት ነው። SQL ኣችንን ከፍተን እሺ sample database create እናድርግና ይህንን create እያደረግን በዚህ database ውስጥ relationship ኡን create እያደረግን እናያለን ማለት ነው። So create database ABC ያልኩኝ ለምሳሌ execute ላድርገው። Create database ABCD ያልኩኝ፣ ስለዚህ select አድርጌ execute ላድርገው። እዚህ ጋር እንደምታዩት execute ሆኗል። ከዛ use ABCD ላለው execute አደርጋለሁ። እንደምታዩት ABCD database ላይ ገብቶልኛል ማለት ነው። ስለዚህ እንደምታዩት create table employee የሚል አለ። Employee table ን create አደርጋለሁ። Employee ID እና name ነው ያለው። ID primary key ነው ማለት ነው። ሁለተኛውን table create ስናደርግ ነው relationship የምንሰራው። እንደምታዩት create table passport ID፣ employee ID እና passport number አለው። ከዛ foreign key ብሎ ከእንደገና employee ID reference with employee ID፣ employees and employee ID፣ employee table ላይ employee ID field ላይ connect አድርግልኝ ወይም relationship ስራልኝ ብሏል። ይህንን practically እየሰራን relationship ኡ one to one የሆነበት ምክንያት ምንድን ነው የሚለውን የምናይ ይሆናል ማለት ነው። So ሁለተኛው table ን select አድርገን execute ስናድርገው relationship ኡን create ያደርግልናል። ይህንን በጥያቄ ነው እየሰራን table ኦችን የምናያቸው ማለት ነው። እሺ፣ ስለዚህ sample insert data insert እናድርግና እዚህ ጋር እንደምታዩት insert into employee ለ employee data create እናደርጋለን። ይሄ የመጀመሪያው primary key ያለበት field ስለሆነ እዚህ ጋር relationship አያስቸግረንም። Select አድርገን ማየት እንችላለን የገባውን data። እንደምታዩት ሶስት data አስገብተናል ማለት ነው። አሁን ደግሞ ሁለተኛውን table insert እናደርጋለን። ሁለተኛውን table insert ስናደርግ እዚህ ጋር ነው። አሁን ለምሳሌ እዚች ጋር ሁለተኛዋ field ላይ አይደለ ቅድም create ያደረግነው? ሁለተኛውን table run አድርገን ያው data ሳናስገባበት በፊት employee ID ወይም primary key foreign key ያለው relationship የሚፈጥርልን field ያለው እዚህ ጋር ነው። ሁለተኛው field ላይ ነው እንደምታዩት። ስለዚህ አንድ ብዬ ሞላሁ ማለት ይሄ passport number የማን ነው ማለት ነው? የጆን ነው ማለት ነው። ሁለት አልኩ ማለት ደግሞ የጃን ስሚዝ ነው ማለት ነው። ሶስት አልኩ ማለት የሚካኤል ነው ማለት ነው። ስለዚህ ይሄንን execute አድርጌ ለምሳሌ እዚህ ጋር እንደምታዩት አንደኛውን ቀየርኩት፣ ሁለትና ሶስት ትክክል ነው። ይሄንን execute ባድርገው እንደምታዩት አንደኛው ላይ ችግር ይፈጥራል፣ ሌሎቹን execute ያደርጋቸው። እሺ፣ already error ስላለው ነው ያላስገባልን። ነገር ግን relationship error ኡን ብናየው ደግመን run እናድርገውና error ኡን እንየው። Statement has been terminated foreign key ነው የሚለው። Foreign key ማለት የ relationship error ነው ማለት ነው። ስለዚህ ይህንን ብታስተካክሉት execute ያደርጋል። ይሄ ለሁሉም ነው ማለት ነው። እንደዚህ አይነት የ relational error ሊፈጠር የሚችለው የመጀመሪያው table ላይ ያለመዘገባችሁትን ሁለተኛ table ላይ መመዝገብ አትችሉም። Relationship የሚሰራውን field ማለት ነው። ስለዚህ እዚህ ጋር እንደምታዩት አሁን በትክክል ገብቷል፣ ተገብቶልናል። ስለዚህ አሁን relationship ስላላቸው table ኡ relationship መፍጠሩ ዋናው ጥቅም ምንድን ነው? ቅድም እንደነገርኳችሁ one to one relationship ነው። One to one relationship ከሆነ አንድ ሰው ከአንድ በላይ ፓስፖርት ሊኖረው አይችልም። ለምሳሌ ይህንን ደግሞ ማየት ይቻላል። አንድ ቁጥር ጆን ነው።
ስለዚህ እዚህ ጋር ይሄንን passport number ሰጥተነዋል። ይሄንን passport number ቅድም ያሳየኋችሁ error ማለት ነው ተጠቅሜ ሌላ አራት ብዬ create ባደርግ ይህንን መመዝገብ የለበትም ማለት ነው። የ relationship ዋና ጥቅም ይሄ ነው። ያ ማለት አንድን ሰው ሁለት passport number ሰጠነው ማለት ነው። ለምሳሌ አራተኛ የሚባል ሰው ይሄንን ፓስፖርት ሰጠነው፣ አንድን ፓስፖርት ለሁለት ሰው ሰጠነው ማለት ነው። ስለዚህ በ passport side አይቀበልም። በተመሳሳይ ደግሞ አንድን ሰው ሁለት ፓስፖርት ብንሰጠው፣ ለምሳሌ አንድ ቁጥርን ሁለተኛ passport number መዝግቤ ብሰጠው በተመሳሳይ አይቀበልም ማለት ነው። Concept ኡ የ one to one relationship እሱ ነው ማለት ነው። So በዚህ መልኩ run እያደረግን ማየት እንችላለን ማለት ነው። ሌላኛው relationship ኡን መስራታችን ጥቅሙ ምንድነው? ከሁለቱም table easily data ማምጣት ስንፈልግ እንድናመጣ ነው። ስለዚህ data retrieval question እናያለን። ለምሳሌ find all employee with their passport numbers፣ ሁሉንም employee ዎች passport number ኣቸው ከነ passport number ኣቸው አምጣ ብንባል ሁለት table ነው ያለን። ሁለቱ table በ relationship ተያይዟል። ስለዚህ data ማምጣት እንችላለን ማለት ነው። እንደዚህ አይነት ጥያቄዎችን ለመስራት relationship ይጠቅመናል ማለት ነው። Relationship ዋና ዓላማው አንደኛው error ያለው data እንዳናስገባ protect ያደርገናል። ሁለተኛ ደግሞ እንደዚህ ከሁለት table data በቀላሉ easily እንድናመጣ ያደርግልናል። Dot ename ማለት ከ employee name ን አምጣልኝ፣ ከፓስፖርት passport number ን አምጣልኝ። From employee join ማለት ሁለቱን table አቀላቅልልኝ ማለት ነው። With password employee ን እና password ን join አድርግልኝ። Join በማድረግ on employee is equals to employee dot employee ID ማለት የ employee primary key፣ passport dot employee ID ማለት ደግሞ foreign key ያችን ነው። Employee ላይ ፓስፖርት ላይ የሚገኘው employee ID ነው ማለት ነው። ስለዚህ ሁለቱ primary key እና foreign key እኩል ከሆኑ ወይም relationship ን check አድርገህ employee name ን እና passport number ን አምጣልኝ። ያ ማለት ከ name ም ከፓስፖርትም data ያመጣል ማለት ነው። እንደዚህ አይነት data እንዲያመጣልን relational table እንጠቀማለን ማለት ነው። ይሄንን execute ባድርገው እንደምታዩት name ን ያመጣው ከ employee table ነው። ፓስፖርትን ያመጣው ከ passport table ነው። እንደዚህ እያደረግን data retrieve ልናደርግ እንችላለን ማለት ነው። እሺ፣ አሁን ደግሞ ወደ one to many relationship እንሄዳለን። ይሄ ደግሞ ስሙም እንደሚያመለክተን በአንደኛው table side one ሲሆን በሌላኛው table side many record ላይ relationship መስራት እንችላለን። One record in table can be associated with multiple record in another table። አንድ table ላይ ያለ record ከሌላኛው table ብዙ record ኦች ጋር connect ማድረግ የሚችል ከሆነ many to many ይባላል ማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ እነዚህን table ኦች እንውሰድ። Department እና employee። አንድ የስራ ክፍል ብዙ ሰራተኞች ይኖሩታል። ነገር ግን ስለዚህ ከ department ወደ employee ስንሄድ one to many ነው ማለት ነው። አንድ department ብዙ ሰራተኛ። በተቃራኒው ስንመለስ ግን አንድ employee አንድ department ላይ ብቻ ነው መስራት የሚቻለው። ብዙ department መስራት ቢችል many to many ነው የሚሆነው ማለት ነው። So one to many ማለት በአንደኛው side one record በሌላኛው side ግን many record መቀበል የሚችል የ relationship አይነት ማለት ነው። ይህንንም practically create እያደረግን እኔ እዚህ ጋር ደግሞ እንደምታዩት relationship እንዴት ነው የተሰራው? Department ID አለ፣ department name አለ። ከ department ከ employee table ደግሞ employee ID፣ department ID እና employee ID፣ department ID እና name አለ። እዚህ ጋር እንደምናየው ማለት ነው። ይሄ name ማለት department name ማለት ነው። ይሄ department ID ግን ማለት ከየት ነው የመጣው? ከ department table ነው። በዚህ table አማካኝነት ነው relationship የሚሰራው ማለት ነው። So foreign key department ID reference with department፣ ይሄኛው እዚህ table ላይ ያለው ከ employee table ላይ ያለው department ID ከ department table ላይ ካለው department ID ጋር አያይዝልኝ ማለት ነው። ስለዚህ እነዚህን run እናድርግና data insert አድርገን relational database ኡ እንዴት እንደሚሰራ እናያለን ማለት ነው። እሺ፣ እዚህ ጋር እንደምታዩት የ department table relationship ስንሰራ primary key እና foreign key ነው አይደለም የምናገናኘው። Primary key ያለበትን table ነው ቅድሚያ ምን insert የምናደርገው data። ምክንያቱም foreign key ስንሞላ primary key ላይ ያልመዘገብነው መመዝገብ ስለማንችል እዚህ ጋር የሚቀድመው department ነው ማለት ነው። ይህ ጥያቄ ካላችሁ comment ላይ ጻፉልኝ፣ መልሱን የምመልስላችሁ ይሆናል ማለት ነው። ስለዚህ ይህንን select አድርገን execute እናደርጋለን። እዚህ ጋር እንደምታዩት run ብናድርገው department table ገብቶልናል። ሶስት department አለን። በቀጣይ ሁለተኛውን table run እናደርጋለን። እዚህ ጋር እንደምታዩት እነዚህ የ department table concept ኦች ናቸው። ያ ማለት ለምሳሌ እዚህ ጋር ይሄ ተማሪ ይሄ employee ን one ያልነው ከዛ ጋር ሌላ employee ስለነበረን ይሄ ለ one to many የምንፈልገው employee ሁለተኛ table ኣችን ነው ማለት ነው። ስለዚህ employee one ላይ የመዘገብነው data አለ፣ ሶስት data ከላይ እንደምታዩት 1 2 3።
ስለዚህ እዚህ ጋር employee department የመዘገብነው አለ፣ ሶስት department፣ አንድ ሁለት ሶስት። እዚህ ጋር employee ስንመዘግብ ለምሳሌ 101 የሚባለውን employee አንድ ቁጥር አልነው ማለት human resource ላይ መዘገብ ነው ማለት ነው። 102 የሚባለውን ደግሞ አሁንም አንድ ቁጥር አልነው ማለት human resource ላይ መዘገብ ነው ማለት ነው። በ one to one ጊዜ ሁለት data ከላይኛው ያለን table በ one to one ጊዜ አንድ record አንድ data ላይ ብቻ ነበር የሚመዘገበው። አሁን ግን እዚህ ጋር እንደምታዩት ሁለተኛ record ሌላ አንደኛው የመጀመሪያው data ላይ፣ ያ ማለት እዚህ ጋር አንድ record ከሁለት table ኦች ጋር associate አድርገዋል ማለት ነው። የመጀመሪያው table የመጀመሪያው row ይሄ ነው፣ ሁለተኛው row ይሄ ነው። ስለዚህ ይህን የሚቀበል ከሆነ one to many ይባላል ማለት ነው። በዚህ side ላይሰራ የሚችለው ምንድን ነው? ለምሳሌ አንድ department ብዙ employee አይደለ? Department ኡን ነው የደገምነው። ነገር ግን አንድ employee ን 101ን ሁለተኛ ፋይናንስ ብዬ በመዘግብ ግን አይቀበልም። ይሄንን እናንተ ሞክሩት ማለት ነው። የ one to many relationship ዋና concept ይሄ ነው ማለት ነው። ስለዚህ አሁን ይሄን execute እናድርገው እና በትክክል የሚሰራ ከሆነ ትክክል ነው። Employee ን execute አድርገን እንደምታዩት መዝግቦልናል። ይህን data functional ለማድረግ retrieval ጥያቄ እንስራና በደንብ እንየው። እሺ፣ ለምሳሌ የ retrieval ጥያቄ እኔ እዚህ ጋር እንደምታዩት data retrieval ለ many to many retrieve the list of all employees with their respective department name፣ employee ን እና department ን data አምጣልኝ ብለናል። ይህንን code run ብናደርግ advanced query ዎችን በሌላ እንትን ስላየናቸው በሌላ ክፍል ሌሎችን ክፍሎች description ላይ የምለቅላችሁ ይሆናል። እዛ ጋር እያያችሁ ስለ retrieval ማየት የምትችሉ ይሆናል። እዚህ ጋር ማሳያችሁ የ relationship ን concept ብቻ ይሆናል ማለት ነው። ስለዚህ እዚህ ጋር run ባድርገው እዚህ ጋር እንደምታዩት እዚህ ጋር ምንድን ነው የሚለን? ከ employee እና ከ employee name ን፣ employee ID ን፣ name ን፣ ID ን እና እሺ employee ID ን እና employee name ን as employee name ቢል እዚህ ጋር name ብቻ ነው የሚለው። Employee name ብል as ማለት መወከል ነው ብለናል ከዚህ በፊት። Employee name ብለህ አምጣልኝ። ስለዚህ ID ውን አምጣልኝ፣ name ኡን አምጣልኝ፣ ከ department ደግሞ department name ን አምጣልኝ ነው። ከዛ from employee እና department ን join አድርጋቸው primary key እና foreign key እኩል ከሆነ፣ ያ ማለት relationship የሚያያይዛቸው column ላይ data ከተሞላ ማለት፣ ካልተሞላ ሁለተኛው table ን ማግኘት አይችልም ማለት ነው። ስለዚህ ይህንን select አድርጌ execute አደርጋለሁ ማለት ነው። ይህን execute ሳደርግ እሺ እዚህ ጋር እንደምታዩት ይህንን select አድርገን run ስናደርግ ከሁለቱም table data ይመጣልናል ማለት ነው። ስማቸው እና department ኣቸው እንዳያችሁት አንድ department ሁለት፣ እዚህ ጋር እንደምታዩት አንድ department ሁለት ሰራተኞችን መዝግበዋል ማለት ነው። እዚህ ጋርም IT በተመሳሳይ። ስለዚህ one to many ይባላል ይሄ ማለት ነው። ሌላ relationship ን ተጠቅመን data retrieval ከምንሰራባቸው ጥያቄዎች ውስጥ find all employees who work in the IT department፣ ለምሳሌ የ IT department ን ሰራተኞች ብቻ አምጣልኝ ብትባሉ እንደዚህ select አድርገን primary key እና employee ውስጥ ያለው department ID እና ይሄ ማለት foreign key ው ማለት ነው። Department ውስጥ ያለው primary key department ID ማለት ደግሞ primary key ው ማለት ነው። እኩል ከሆኑ እና department ኣቸው IT ከሆነ ይህንን execute አድርግልኝ ብለነዋል። Execute ስናደርግ IT department ኦችን ብቻ ነው የሚያመጣልኝ ማለት ነው። እዚህ ጋር እንደምታዩት ID እና name ኣቸውን ብቻ ነው ያመጣው። ለምሳሌ department name ጨምርበት ብንለው እዚህ ጋር comma ብለን dot department name ብንጨምርበት እዚህ ጋር እንደምታዩት IT ብሎ ይጨምርልናል ማለት ነው። እዚህ ጋር እንደምታዩት እንደዚህ አይነት execution ኦችን ለመስራት የግድ relationship ያስፈልገናል ማለት ነው። ሶስተኛው ደግሞ the number of employee in each department፣ ምን ያክል በየ department ኡ ምን ያክል ሰው አለ የሚለውን count እንዲያደርግልን ብንፈልግ አሁንም ይሄም ከሁለት table ስለሆነ retrieve የሚያደርገው የግድ relationship ኡ መስራት አለበት ማለት ነው። ይሄንን select አድርገን execute ብንለው ይሄ ደግሞ ምን ማለት ነው? Select department name count employee ID፣ employee ID ውን ነው የሚቆጥርልን። As employee count፣ employee count ብሎ ያስቀምጥልናል። Employee ID ውን በ employee count ወክሎ ያስቀምጥልናል። ከ department እና left join፣ እዚህ ጋር join ብቻ ሳይሆን ያለው full join ሳይሆን left join፣ በ left በኩል employee on dot department ID is equals to E dot department ID primary key እና foreign key እኩል ከሆነ group by department name፣ በ department name አምጣልኝ። ያ ማለት count አድርጎ የሚያመጣልኝ በ left በኩል ያለውን ቆጥሮ የሚያመጣልኝ የማን ምንን ነው? Department name ኣቸውን ነው ማለት ነው። So ይህንን execute ባድርገው፣ እሺ እንደምታዩት select አድርጌ execute ሳደርገው በእያንዳንዱ department ኡ ስንት ሰው እንዳለ ያመጣልኛል ማለት ነው። ይህን እንዴት ነው ያመጣው? Left join ብለናል። በ left በኩል ያለው አሁን left እና right ብሎ የሚይዛቸው እንዴት ነው? የመጀመሪያው department ነው፣ ከዛ employee ነው። So በ left በኩል ያለው department ነው። Department ውስጥ መለያ ምን አድርግ፣ department name ኡን አድርግ ተብለው specification ተሰጥቶታል ማለት ነው። ግን እሱን ስትለይ primary key እና foreign key እኩል ከሆነ፣ ያ ማለት department ውስጥ ሰራተኛ ያላቸውን ብቻ specific count አድርግልኝ ማለት ነው። ይሄን እንዴት ነው የሚያውቀው? በቃ primary key እና foreign key መስጠት ነው። ይሄ by the way ትልቅ ነገር ነው። Department ID እና employee ID እኩል ከሆነ፣ primary key እና foreign key እኩል ከሆነ ካላልነው በትክክል relationship ኡን check አያደርግም ማለት ነው። እሺ የመጨረሻው many to many relationship ነው። Many to many relationship ማለት ደግሞ ምንድነው? Many to many relationship is multiple records in one table associated with multiple records in another table። በአንድ table ውስጥ ያለ አንድ record ከሌላ table ብዙ record ኦች ጋር match የሚያደርግ ከሆነ፣ ተቃራኒውም እንደዚሁ ተመሳሳይ ከሆነ፣ ያ ማለት ለምሳሌ እነዚህን table ኦች ብንወስድ student እና ኮርስን፣ አንድ ተማሪ ብዙ ኮርሶችን ይወስዳል እንደሚታወቀው። ስለዚህ course 1፣ course 2፣ course 3 ብሎ ይመዘገባል ማለት ነው። ከሶስት ኮርስ ጋር match አደረገ ማለት ነው። ከሶስት ኮርስ ጋር ዝምድና ፈጠረ ማለት ነው፣ ወይም associate አደረገ ማለት ነው። በሌላ መልኩ ደግሞ አንድ ኮርስ ደግሞ ለብዙ ተማሪ ይሰጣል። ለ student 1፣ ለ student 2፣ ለ student 3 ተብሎ ማለት ነው። እንደዚህ አይነት relationship many to many relationship ይባላል ማለት ነው። ይህንንም create እያደረግን እንየው። እሺ በ many to many ጊዜ፣ በ many to many table ጊዜ junction table የሚባል ይኖረናል። አያያዥ table ሶስተኛ ያስፈልገናል። እዚህ ጋር እንደምታዩት student እና ኮርስ አሉ። እንዴት ነው የሚገናኙት? Junction table ኣቸው enrollment ነው። በምዝገባ ሰዓት ተማሪ ለኮርስ ሲመዘገብ፣ ኮርስ ለመውሰድ ሲመዘገብ enrollment ይባላል። በዛ ሰዓት ሁለቱ ያስፈልጋሉ ማለት ነው። ተማሪ መኖር አለበት፣ ኮርስ ምዝገባ እንዲካሄድ ኮርስ መዘጋጀት አለበት። ስለዚህ enrollment በሚባል table ነው የሚገናኙት ማለት ነው። ስለዚህ እዚህ ጋር እንደምናየው student ID እና name አለው፣ course ም course ID እና course name አለው። ከዛ ሶስተኛው table አያያዙ ደግሞ enrollment table student ID ን እና course ID ን ይዟል ማለት ነው። Primary key ያችን ሁለቱም ናቸው፣ student ID እና course ID። Foreign key ያችን ግን student ID refer የሚያደርገው ከ student table ይሆናል። ያ ማለት enrollment ላይ ያለው student ID refer የሚያደርገው ከ student table ላይ ይሆናል። እርስ በርስ ይያያዛሉ ማለት ነው። Course ID ደግሞ ከ course ID ጋር ይሆናል ማለት ነው። Enrollment ወደ ሁለቱም connect ያደርጋል ማለት ነው። So ይሄንን execute አድርገን select አድርገን መጀመሪያ ሁለቱ table execute ማድረግ አለባቸው። ምክንያቱም refer የሚያደርገው ከሁለቱ table ውስጥ ስለሆነ ሁለቱን table select አድርገን execute እናደርጋለን። ከዛ ሶስተኛውን table ለብቻ ከ select እናደርጋለን። ምክንያቱም ሶስተኛውን table refer create ለማድረግ foreign key ያለው ከሁለቱ table ኦች ስለሆነ ማለት ነው። Select አድርጌ execute አደረኩት። እንደምታዩት ሶስቱን table execute አድርገናል ማለት ነው። ከዛ sample data እንሞላለን። እንደምታዩት ሶስት ተማሪ አለ። ይሄንን ተማሪ select አድርገን execute እንላለን። Insert ብሏል successfully። እንደምታዩት ሶስት ኮርስም አለን እዚህ ጋር፣ ሶስቱንም course execute አድርገን እናስገባለን። አሁን እዚህ ጋር data ዎችን run እያደረግን ማየት እንችላለን። ተማሪው ገብቷል፣ ኮርሱም ገብቷል። አሁን በ many to many relationship ጊዜ ምን ማለት ነው? ሶስት ተማሪ ሶስት ኮርስ አለን ማለት አንድ ተማሪ ሶስት ኮርስ ቢወስድ ወይም ሁሉም ተማሪ ሁሉንም ኮርስ ቢወስድ 3 ጊዜ 3 9 data ይኖረናል ማለት ነው። ያ ማለት ማን ነው? ለምሳሌ አሊስ maths ንም ፊዚክስንም ኬሚስትሪንም ይወስዳል። ቦብም እንደዛው፣ ካርልም እንደዛው። ግን እዚህ ጋር በተሰጠን data መሙላት እንችላለን። ግን optional ነው። እስከ መጨረሻው ድረስ ሁሉም data ሁሉን መቀበል ይችላል። አንድ ተማሪ መዝግባችሁ ሁለት ኮርስ ሶስት ኮርስ ስትመዘግቡለት እምቢ ሊል አይችልም። አንድ ኮርስ መዝግባችሁ ሁለት ተማሪ ሶስት ተማሪ ስትመዘግቡለት እምቢ ሊል አይችልም። ስለዚህ ሁሉንም data ይቀበላል ነው። እዚህ ጋር ግን የተሰጠንን enrollment table እኔ ስንት data ገብቷል? 101 ሁለት ኮርሶችን ወስዷል። 102 ሁለት ኮርሶችን ወስዷል። 103 ሶስት ኮርሶችን ወስዷል ማለት ነው። ያ ማለት የቀረ ተማሪ አለ። ማን የቀረው? የቀረ ኮርስ አለ። እሺ አንድ የሚባለው ተማሪ ያ ማለት የመጀመሪያው አሊስ፣ "Alice is enrolled in mathematics" ይላል። እዚህ ጋር እንደምታዩት አሊስ ሁለቱን ኮርሶች maths እና ፊዚክስን ወስዷል ማለት ነው። እዚህ ጋር በኮዱ መሰረት ቦብ ደግሞ mathematics ን እና ኬሚስትሪን ወስዷል። ያ ማለት 102ን ፊዚክስን አልወሰደም ማለት ነው ቦብ። ሶስተኛው ተማሪ ካርሎ ደግሞ ፊዚክስን እና ኬሚስትሪን ወስዷል። ያ ማለት mathematics ን አልወሰደም። ለምሳሌ የቀሩ data ዎችን insert አድርገን ማየት እንችላለን። ይህንን sample እናስገባና አንድ data ጨምረን ማየት እንችላለን። እዚህ ጋር select አድርገን execute ስናድርገው በትክክል ገብቷል እንደምታዩት። ስለዚህ አንድ sample data እንጨምር። እሺ፣ እዚህ ጋር ለምሳሌ ከቀሩን data ዎች ውስጥ ስንት data አለን? እዚህ ጋር ስድስት አለን። ሶስት መጨመር እንችላለን ማለት ነው። አንዳንድ ኮርስ ያልወሰዱት አለ። ግን አንድ sample ጨምረን እና ሌሎቹ ደግሞ እናንተ መጨመር ትችላላችሁ ማለት ነው። ተለማመዱና የጠፋባችሁን ጥያቄ comment ላይ ጻፉልኝ። ለምሳሌ አንድ ቁጥር አሊስ ኬሚስትሪን እንዲወስድ ከፈለገን የ chemistry code ስንት ነው? 103 ነው። ስለዚህ 103 ብለን እዚህ ጋር ብንጽፍ ምን ያደርግልናል? አሊስ ኬሚስትሪን እንዲወስድ ያደርግልናል ማለት ነው። Select አድርገን execute ብንለው እንደምታዩት successfully register አድርጓል ማለት ነው። ስለዚህ select all from enrollments ብለን execute ብናደርግ እዚህ ጋር እንደምታዩት የመጀመሪያው ተማሪ ሶስቱን ወስዷል፣ ሁለተኛው ሁለት ኮርስ፣ ሶስተኛው ሶስት ኮርስ ነው የወሰደ ማለት ነው። እዚህ ጋር የቀሩትን data እናንተ እየጨመራችሁ ሁሉም ተማሪ ሁሉም ኮርስ እንዲወስድ ማድረግ ይቻላል ማለት ነው። ይህንን ጻፉልኝ እና በትክክል የሰራችሁ ልጆች ሰርቶናል መጥቶልናል ብላችሁ comment ላይ ጻፉልኝ። እሺ፣ በመጨረሻ ምን እናያለን ማለት ነው? የ relationship ን many to many relationship ን ተጠቅመን በ relationship አማካኝነት የሚመጡ query ዎችን ወይም ደግሞ data retrieval ኦችን፣ data ማምጣትን እናያለን ማለት ነው። ስለዚህ የመጀመሪያው ጥያቄ የሚሆነው retrieve the list of all student along with the course they are enrolled in፣ ሁሉም ተማሪ ኮርስ የወሰዱትን አምጣልኝ ብትባሉ በዚህ መልኩ select ልታደርጉ ትችላላችሁ። ID ውን፣ name ኡን፣ course name ኡን እንዲያመጣላችሁ from join አድርጋችሁ ከ student join enrollment እንደዚሁም join course ብለን በዚህ መልኩ data primary key እና foreign key እኩል ከሆነ፣ በ student በኩል ያለው primary key እና foreign key እኩል ከሆነ፣ በኮርስ በኩል ያለው ለምሳሌ እዚህ ጋር student join with enrollment ማለት student እና enrollment ን የሚያገናኝልን student ID student ID ናቸው ሁለቱም። Enrollment ላይ ያሉት student ID እና student ላይ ያለው student ID። በ course side ም በተመሳሳይ course ID ነው ሁለቱም። አንዱ በ enrollment ነው፣ አንዱ በኮርስ በኩል ነው ያለው primary key እና foreign key ማለት ነው። በዚህ አማካኝነት execute አድርገን እዚህ ጋር እንደምታዩት ማን ምን ኮርስ እንደወሰደ እዚህ ጋር ያመጣልናል። ለምሳሌ ቅድም አንድ ቁጥር ሶስቱንም ኮርስ ወስዷል ብለናል። በዚህ መልኩ ማምጣት እንችላለን። አሁን ከአንድ table ብናመጣው ስለ አንድ ብቻ ነው information የሚነግረን። የ relationship ዋና ጥቅም እሱ ነው። ለምሳሌ ስለ ኮርስ ብቻ ነው ወይም ደግሞ ስለ student ብቻ ነው ሊነግረን የሚችል። ግን የስቱደንቱንም የኮርሱንም የአንድን ተማሪ የ student መረጃውንም የኮርስ መረጃውንም በዚህ መልኩ execute አድርገን ማግኘት እንችላለን ማለት ነው። ሁለተኛውን ስንወስድ find all students who are enrolled in mathematics courses፣ specific በ maths ብቻ የተመዘገቡትን አምጣልኝ ብንል execute አድርጎ ያመጣልናል። Maths ያልወሰዱትን ያስቀራል ማለት ነው። So the same thing where condition ላይ course name ኡን mathematics ብሎ መጨመር ይሆናል ማለት ነው። እዚህ ጋር እንደምታዩት አሊስ እና ቦብ ነው የወሰዱ። ያ ማለት አንደኛው ተማሪ አልወሰደም። የቀሩ data ዎች ስለነበሩን ትክክል ነው። እሱን check ማድረግ ትችላላችሁ። Last one፣ የመጨረሻው ጥያቄ count the number of students enrolled in each course፣ በሁሉም ኮርስ የተመዘገቡትን፣ በአንድ ኮርስ ምን ያህል ተማሪ ተመዝግቧል የሚለውን count አድርጎ እንዲያመጣልን። ተመሳሳይ ነገር ነው ከላይ ካየነው ጋር፣ ግን እንደዚህ specific ጥያቄዎችን ማምጣት እንችላለን ነው። ኮዱን በትክክል አንብቡትና ያልገባችሁን ጥያቄ ጠይቁኝ። So chemistry ሶስት ሰው ተመዝግበዋል፣ maths ሁለት ሰው፣ ፊዚክስ ሁለት ሰው። ያ ማለት ፊዚክስ እና maths ላይ ሁለት ሰው ይቀራል ማለት ነው። So በዚህ መልኩ count ያደርግልኛል። Count ሁሌም count ብለን student ኡን ወይም ኮርሱን እንዲቆጥርልን አድርገን specific primary key እና foreign key እኩል ከሆነ ብለን በ left join መስራት እንችላለን። ከዛ group by በአንድ ነገር ላይ ለምሳሌ በ chemistry group by አድርገው ብለናል። በ alphabet ከ chemistry ወደ ፊዚክስ መጥቷል ማለት ነው። እሺ፣ የዛሬው ቪዲዮአችን ይሄንን ይመስል ነበር። እንደምትማሩበት አልጠራጠርም። Relationship ሰፋ ያለ concept ነው ያለው። በደንብ በጥልቀት ቪዲዮን እየደጋገማችሁ እዩት። ያልገባችሁን ጠይቁኝ፣ exercise አድርጉ። የሰራላችሁ comment ላይ ሰርቶልናል ብላችሁ ጻፉልኝ። Subscribe ያላደረጋችሁ subscribe፣ እንደዚሁም ቪዲዮን like እና share አድርጉት እያልኩኝ በቀጣይ ቪዲዮ እስከምንገናኝ ቻው።